በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንመጠን ግርም ተዛቲ ዕለት ወሰብ ተዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
ኒቆዲሞስ ኒቆዲሞስ ትሑቱ ተማሪ የኢየሱስ ክርስቶስ። ኒቆዲሞስ ኒቆዲሞስ ትሑቱ ተማሪ የኢየሱስ ክርስቶስ። የሰውን ልጅ መክበር በዳግመኛ ልደት ከውሃ ከመንፈስ እንዲገኝ ልጅነት የአይሁድ መምህር ከጌታ ስር ሆኖ ጠይቆ ተረዳ፣ ተቀበለው አምኖ። ኒቆዲሞስ ኒቆዲሞስ ትሑቱ ተማሪ የኢየሱስ ክርስቶስ። የመከራው ጊዜ ዘመኑ ሲያበቃ የኦሪቱ መምህር የአይሁድ አለቃ ብሉይን ከሐዲስ እያመሳጠረ ከጌታ ስር ሆኖ ቁጭ ብሎ ተማረ። ኒቆዲሞስ ኒቆዲሞስ ትሑቱ ተማሪ የኢየሱስ ክርስቶስ። ሊቅ ሲሆን ተማሪ ሊሆን የተመኘ በጨለማ ሄዶ ብርሃንን አገኘ።
ትሑት ጽድቅን የተጠማ ምንጩን ተጎነጨ ወጣ ከጨለማ። ኒቆዲሞስ ኒቆዲሞስ ትሑቱ ተማሪ የኢየሱስ ክርስቶስ። በአይሁድ ጭካኔ ብዙዎች ሲፈሩ የክፉ ቀን ወዳጅ ሆነ ለመምህሩ ጽድቅና መንግሥቱን እየመሰከረ በአዲስ መቃብር ሥጋውን አኖረ። ኒቆዲሞስ ኒቆዲሞስ ትሑቱ ተማሪ የኢየሱስ ክርስቶስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምተ ዛቲ ዕለት ወጽብተ ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች ምእመናን፣ ምእመናት በያላችሁበት በእግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? ለነበረን ጊዜ ለነበረን ሰዓት እግዚአብሔር ክብር ምስጋና ይድረሰው። ዛሬ የምንነጋገረው የሰንበት የግጻዌ መርሃ ግብር የሰባተኛውን የኒቆዲሞስን እሁድ ይሆናል። እንግዲህ ኒቆዲሞስ ሰባተኛው እሁድ ላይ ኒቆዲሞስ የሚለውን ስያሜ እንደምን አገኘን ብንል፣ ኒቆዲሞስ የተባለው ሰው ከፈሪሳውያን ወገን የሆነ የአይሁድ አለቃ፣ በትምህርትም በሀብትም በስልጣንም ከነሱ በላይ የነበረ ሰው ነው። እንግዲህ ስለ እሱ የተነገረ ኃይለ ቃል ስላለ ቅዱስ ያሬድ ከዛ ወስዶ በሱ ሰይሞታል ማለት ነው። እና ይህንን ከመነጋገራችንን ወንጌሉን ሌላውን ነገር ከማለታችንን በፊት ወደ ምስባኩ እንሄዳለን። ምስባኩ በመዝሙር 16 ቁጥር 3 ላይ ያለው ኃይለ ቃል ሐወጽከኒ ሌሊተ ወፈተንኮ ለልብየ አመከርከኒ ወኢተረክበ ዐመፃ በላዕሌየ ከመ ኢይንብብ በአፉየ ግብረ እጓለ እመሕያው ይላል። ይህንን የሚዘምርልን ዲያቆን ብርሃኑ ወንድማችን አለ። እሱ ከዘመረልን በኋላ ተመልሰን እንመጣለን። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምተ ዛቲ ዕለት ወጽብተ ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
ተንኮለ ልብየ አመከርከኒ ወኢተረክበ አመፃ በላዕሌየ። ከመ ኢይንብብ አፉየ ግብረ እጓለ እመሕያው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግሩም ተዛቲ ዕለት ወጽብት ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ወራቁ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
እሺ፣ ሐወጽከኒ ሌሊተ ወፈተንኮ ለልብየ አመከርከኒ ወኢተረክበ ዐመፃ በላዕሌየ ከመ ኢይንብብ አፉየ ግብረ እደ እጓለ እመሕያው። ሐወጽከኒ ሲተረጎም በሌሊት ጎበኘኸኝ፣ ወፈተንኮ ለልብየ ልቡናዬን መረመርኸው፣ አመከርከኒ ብትመረምረኝም ወኢተረክበ ዐመፃ በላዕሌየ በልቡናዬ ቂም በቀል በእጄ መግደል በቃሌ መበደል አላገኘህብኝም። ከመ ኢይንብብ አፉየ ግብረ እደ እጓለ እመሕያው አንደበቴ የሰውን የእጅ ሥራ እንዳይናገር ጠብቄዋለሁና ይላል። ይሄ ቃል ለጊዜው ዳዊት የተናገረው ነው። ዳዊት የተናገረው ሳኦል ሊገለው ያሳድደው በነበረ ጊዜ አግኝቶት ክፉ ሳይናገረው፣ ሳያንገራግረው፣ ሳይገለው እንዲሁ አልፎት ሂዷል። ምክንያቱም እግዚአብሔር ቀብቶ ያነገሰውን መግደል ኃጢአት ነው፣ ወንጀል ነው፣ ይሄ እግዚአብሔር ሹም ነው በማለት አልፎት ሄዶ ነበርና በእጄ ላይ የወደቀ ጠላቴን፣ እኔን ለመግደል የሚፈልገኝ ጠላቴን አግኝቼ በሌሊት አግኝቼ ትቼዋለሁ፣ አንተ መረመርከኝ። ምክንያቱም ይህን አይነት ሐሳብ እንዲያስብ ያደረገው የእግዚአብሔር አጋዥነት ነው ማለት ነው። ሳኦልን እንዳይበቀለው የእግዚአብሔር ቀብቶ ያነገሰው ንጉሥ በእጁ እንዳይጠፋ እግዚአብሔር መረመርከኝ የሚለው ለዚህ ነው። እግዚአብሔር ሲረዳን ሲያግዘን ከጥፋት እንጠበቃለን ማለት ነው እና እንዲህ ሲል ዳዊት በብሉይ ኪዳን ተናግሮ ነበር። ወደ ሐዲስ ኪዳን ስንመጣ አሁን ቅድም ስሙን ያነሳነው ኒቆዲሞስ የተባለው ሰው ወደ ጌታው የሄደ በሌሊት ነበረ። ምክንያቱም አይሁድን ከመፍራቱ የተነሳ በሌሊት ነበረ ወደ ጌታ ሄዶ ይማር የነበረ፣ ጌታውን ይጠይቅ፣ ከጌታ ትምህርት ያጠና የነበረ ከመዓልት ይልቅ በሌሊት ነው የሄደው። ለምንድን ነው ቢባል አንድ አይሁድ በጌታ ያመነ ከምኩራብ ይለይ ብለው አዋጅ ነግረው ነበር። ሁለተኛ ደግሞ እሱ እስካሁን ድረስ ትምህርት ሳይካተትለት ኑሮ ከዚህ ተራ ወጣት እንዴት ይማራል ብለው የሚነቅፉት ሰዎች ብዙ ስለነበሩ ከዚህ ከዚህ ስጋት የተነሳ ፈርቶና ደንግጦ ከመዓልት ይልቅ በሌሊት ይሄድ ነበርና በሄደበት ጊዜ ግን ጥሩ ትምህርት አግኝቶ ከፍርሃቱ ከድንጋጤው ወጥቶ እግዚአብሔርን እስከ መጨረሻ እስከ ሞት ድረስ የተከተለ ሆኗልና ሐወጽከኒ ሌሊተ ወፈተንኮ፣ በሌሊት ጎበኘኸኝ አለ። በሌሊት ወደ አንተ እንድመጣ እንድገሰግስ ያደረገኝ ያንተ አጋዥነት ያንተ እርዳታ ነው። ልቤንም መረመር፣ ማንነቴን መረመርኸው። ምክንያቱም ኒቆዲሞስ አይሁድ ሩቅ ብእሲ ወልደ ዮሴፍ የሚሉ ጌታን የሚያሳድዱ፣ ለመግደል የሚፈልጉ፣ በቃሉ ለማሳት የሚፈልጉ ሰዎች ናቸው። በንግግሩ ሊያስቱት ስንት ጊዜ ፈትነውታል። እሱ ግን የአይሁድን ተግባር ለመፈጸም አይደለም፣ ከልብ ለመማር ነው የመጣው። ስለዚህ መርምረኸኛል፣ ታውቀኛለህ፣ በውስጤ ምን እንዳለ፣ በውስጤ ክፋት እንደሌለ፣ ተንኮል እንደሌለ አንተ ታውቃለህ። የሰው ንግግር እንዳልናገር ማለት እንደ አይሁድ ሩቅ ብእሲ ወልደ ዮሴፍ፣ የዮሴፍ ልጅ ወይም ደግሞ ምድራዊ ሰው ከምድር የተገኘ ብዬ ተራ ነገር እንዳልናገር አንተ ጥበቃ አልተለየኝም ሲል ይሄ የሚናገረው ለዳዊት ተገልጾለት ቀድሞ በትንቢት ተናግሮታል ማለት ነው። እና ትንቢት በነገራችን ላይ በጊዜው የተፈጸመውና ወደፊት የሚፈጸመውን ሁሉ የሚያካትት ቃል ነው እና በዚህ ላይ እናገኘዋለን። ከዚህ ቀጥሎ ይሄ ምስባክ ከወንጌሉ ጋራ ወይም ደግሞ ከመዝሙሩ ጋር ከቅዱስ ያሬድ መዝሙር ጋር እንዴት ይስማማልናል ብለን ስንል ወደ መዝሙሩ ስንመጣ ሆረ ሀቤሁ ይላል ቅዱስ ያሬድ። ሆረ ሀቤሁ ብእሲ ዘስሙ ኒቆዲሞስ ወይቤሎ ለኢየሱስ ሊቅ ረቢ ነአምር ከመ እምኀበ እግዚአብሔር መጻእከ ከመ ትኩን መምህረ እስመ አልቦ ይግበር ዘአንተ ትገብር ዘእንበለ ዘእግዚአብሔር ምስሌሁ። እግዚአብሔር ካደረበት ሰው በስተቀር አንተ የምትሰራውን ተአምር የምታስተምረውን ትምህርት ምድራዊ ሰው ሊያስተምረውና ሊፈጽመው የማይችል ተአምር ይሰራልና በዚህ በታምራትህ በትምህርትህ ተስቤ መጥቻለሁኝ ብሎ በሌሊት ሄዶ ነበርና ከጌታ የተማረ ያንን ዳዊት በመዝሙሩ የጠቀሰውን ቅዱስ ያሬድ ደግሞ ሆረ ሀቤሁ ብእሲ ስሙ ኒቆዲሞስ የሚባል ሰው ወደ ጌታ በሌሊት ሄደ። ሄዶም ከእግዚአብሔር አካል ዘእምአካል ባህሪ ዘእምባህሪ ተወልደህ እንደመጣ እናምናለን። ማስረጃችንም የምትሰራው ታምር የምታስተምረው ትምህርት ነው። ይሄ እግዚአብሔር ካደረበት ሰው በስተቀር ወይም ደግሞ እግዚአብሔር አባቱ ከሆነ ከአንተ በስተቀር ይህንን ታምር ለመስራት እና ለማስተማር ብቃት ያለው ምድራዊ ሰው የለም። በዚህ ምክንያት ነው የመጣሁት ብሎ ቅዱስ ኒቆዲሞስ ተናግሯል ማለት ነው። ኒቆዲሞስን በራሱ ስንመረምረው ኒቆዲሞስ አንድ የአይሁድ አለቃ ነው። ሁለት ምሁረ ኦሪት ነው፣ የኦሪት ትምህርት የተማረ ነው። ሶስተኛ ሀብታም ሰው ነው። በመጀመሪያም ከጌታ ዘንድ በሌሊት ሄዶ የተማረ ነው። ከዛ በኋላም ደግሞ ትምህርቱ ያ ፍርሃቱ እየተወገደለት ጭንቀቱ እየራቀለት በዮሐንስ ወንጌል ምዕራፍ 7 ላይ ጌታን አይሁድ ሲያሳድዱትና ሲወቅሱት ከጌታ ጎን ሆኖ ወዴታችሁ ሰው የበደለው ሳይኖር ሁለት ሶስት ምስክር ሳይጮህበት ይገደል ትላለች ወይ ኦሪት በሚል ጥያቄ ከጌታ ጎን ተሰልፎ ሲከራከርለት እናገኘዋለን ማለት ነው። ይሄ ኒቆዲሞስ። ቀጥሎ በዕለተ ሞቱም ደግሞ በዮሐንስ ወንጌል ምዕራፍ 19 ላይ እንደምናገኘው ከመስቀል አውርዶ በድርብ በፍታ ገንዞ ከዮሴፍ ጋር የቀበረው አንዱ ይህ ኒቆዲሞስ ነበርና እስከ መጀመሪያው ድረስ እስከ መጨረሻው የዚህ የኒቆዲሞስ ሕይወቱ በአጭሩ ይሄንን ይመስላል ማለት ነው። ስለዚህ ምስባካችን ሐወጽከኒ ሌሊተ ወፈተንኮ ለልቤ ያለው፣ ወንጌሉ ደግሞ ወሆረ ወሀሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ መልአኮሙ ለአይሁድ ወውእቱ ሖረ ኀቤሁ ቀዲሙ ሌሊተ ብሎ ወንጌሉ በምዕራፍ 3 በዮሐንስ ወንጌል ምዕራፍ 3 ላይ በሌሊት ወደ ጌታ እንደሄደ ይነግረናል። ይህንንም ሳያጓድል ቅዱስ ያሬድ በመዝሙሩ ገልጾታል ማለት ነውና እንግዲህ ምስባኩ፣ መዝሙሩ፣ ወንጌሉ በዚህ መንገድ ይተባበሩልናል ማለት ነው። ይህንን እያንዳንዱ ኒቆዲሞስ በእርግጥ ከጌታ ሄዶ ስለ ነገረ ጥምቀት እንደገና ስለ ዳግም ልደት ተምሯል። ከሱ እንደውም ተከራክሯል። ሰው ካደገ ከጎለመሰ በኋላ እንዴት ወደ እናቱ ማህፀን ገብቶ ወደ አባቱ አብራክ ተመልሶ መወለድ እንዴት ይቻላል ብለው በሰው ሰውኛው አስቦ ጌታን ጠይቆት ነበረ እና ጌታም ነፋስ በወደደው ይነፍሳል፣ ቃሉን ትሰማለህ፣ ዛፉን ሲገስጽ ባህሩን ሲያነዋውጥ ትሰማለህ እንጂ ከየት ተነስቶ ወዴት እንደሚሄድ እንደማታውቀው ሁሉ መንፈሳዊ ልደትም ይህን ይመስላል። ሰው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ካልተወለደ ወደ እግዚአብሔር መንግሥት መግባት አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው ብሎ ለኒቆዲሞስ አስረድቶታልና ይህንን የምናስብበት ቤተ ክርስቲያንም ስለዚህ የምትናገርበት የምትሰብክበት ቀን ነው ማለት ነው። ሌላው ክብር በመፈለግ ነው በሌሊት የሄደው ይላሉ። ክብር የሚፈልገው እንዴት ነው? እሱ የተማረ ነው ብለናል። የአይሁድ አለቃቸው ነው። በትምህርትም ምሁረ ኦሪት ነው። ብቁ ሰው ነው ተብሎ ይታመናል በአይሁድ ማህበረሰብ ዘንድ። ስለዚህ ይህ ብቁ የሆነ ሰው ከጌታ ሄዶ ሲማር በአይሁድ ዘንድ ደግሞ እንደ መምህር የማይቆጠር ኢየሱስ ክርስቶስን ትምህርቱንም መምህርነቱንም አይቀበሉትም አይሁድ። ምናልባት አንዳንድ ጊዜ በሚያደርጋቸው ታምራት ይደነቃሉ። ለምጻሞችን ሲያነጻ፣ ዕውሮችን ሲያበራ ያ ይገርማቸው ካልሆነ በስተቀር መምህርነቱን አይቀበሉትም። ምክንያቱም ኦሪትን ይቃወማል፣ ሙሴን ዝቅ ያደርጋል፣ አዲስ ኪዳንን ያስተምራል በሚል በሕጋቸው ላይ እንደመጣ በቤተ መቅደሳቸው ላይ እንደመጣ አድርገው ይቆጥሩታል አይሁድ ክርስቶስን። ስለዚህ ይህንን በመፍራት ምክንያት ኒቆዲሞስ በሌሊት እንደሄደ ይነግረናል።
አንድ ክብሩን ለመጠበቅ፣ ሁለት አይሁድን በመፍራት፣ ሶስተኛ ፍጹምነትን ባለማግኘት ምክንያት ኒቆዲሞስ በሌሊት እንደሄደ ይናገራል። እና ቅድም እንደተናገርነው በጥምቀቱም ሰፋ ያለ ክርክር አድርጓል። ክርክር ያደረገበት እንደ ሰው አስተሳሰብ ሰው ዳግም አይወለድም። በምድራዊ ልደት ስጋዊ ልደት የሚባለው ከእናት ከአባት የምንወለደው ነው። ከእናት ከአባት የተወለድነው ሰዎች የእናት የአባት ርስት የመውረስ መብት፣ ሀብት የመውረስ መብት በእናት በአባታችንን የአባት የእናት የሆነ ሁሉ ለተወለደ ልጅ መብቱ ነው። እንደዚሁም ሁሉ ከመንፈስ ቅዱስና ከማየ ዮርዳኖስ የተወለደም የሰማያዊ ርስትን የማግኘት መብት አለውና ስለዚህ ነው ምንም ቅዱስ ኒቆዲሞስ ቢያመሰግነውም ጌታን ከእግዚአብሔር መምጣቱን ቢመሰክርም ማወቅ የሚገባውን ግን ማወቅ ስለነበረበት አስተምሮታል ማለት ነው። ጌታ ለውዳሴ ከንቱ ለምስጋናው አይደለም እውቅና የሰጠው፣ የቀረውን ነገር እንዲያስተካክል ነው። እኛ ሲያወድሱን ሲያመሰግኑን በዚያ ጊዜ እንጨርሳለን። ጌታ ግን ወደ ቀጥታ ወደ ትምህርት ነው የገባ። መጥቶ ከእግዚአብሔር ተልከህ እንደመጣ ትምህርትም ታምራትም ልዩ ነው ብሎ ሲለው አይ አንተ ብፁዕ ነህ የሚል መልስ አይደለም የሰጠው። ልታውቀው የሚገባ የቀረህ ጉዳይ አለ እና ያንን ሰፋ ባለ መንገዱ ልትማር ይገባል። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ዳግም ያልተወለደ ወደ እግዚአብሔር መንግሥት አይገባም። ከስጋ የተወለደ ስጋ ነው፣ ምድራዊ ነው፣ እውነት ነው። ምድራዊ ልደት ያልፋል፣ ይቀራል። ከእናት ከአባት ነው የተወለድነው፣ በሞት ይሻራል። ከእግዚአብሔር የተወለድነው ልደት ግን ሞት አይሽረውም። ከሞት በኋላ የሚቀጥል ልጅነት ይሆናል ማለት ነው እና ያንን ልደት እንዲያገኝ ነው የተነገረው። ዛሬም ለክርስትናችን መነሻ የሚሆነን ይሄ ለኒቆዲሞስ የተሰጠው ትምህርት ነው ማለት ነው። ዛሬም እኛ ይህን ባናደርግ ሰማያዊ ልደት ይጎለናል ማለት ነው። ልደታችንን እንስሳዊ ልደት ይሆናል። ምክንያቱም የስጋ ልደት እንስሳትም ይወለዱታል። መንፈሳዊ ልደት ግን ለሰው ልጆች የተሰጠ ሀብት ነውና ይህንን ነው ለቅዱስ ኒቆዲሞስ ያስረዳው ያስተማረው። እኛም ከዚህ የምንወስደው ትምህርት ይኖረናል ማለት ነው። እንግዲህ ወደዛ ለመቀጠል ብዙ ጊዜ አይኖረንም። ይህንን ልደቱን ብቻ ሳይሆን ክርስቶስ ተሰቅሎ እንደሚሞትም ወበከመ ሙሴ ሰቀሎ ለአርዌ ብርት በገዳም፣ ሙሴ አርዌ ብርትን በገዳም እንደሰቀለው ክርስቶስም ይሰቀል ዘንድ አለ ብሎ ቀጥሎ ለኒቆዲሞስ ይህንን ልደቱን ብቻ ሳይሆን ጌታ ተሰቅሎ ለዓለም ቤዛ እንደሚሆን፣ ጌታ የመጣው ለዓለም ሊፈርድበት ሳይሆን ሊፈርድለት ዓለሙን ሊያድነው እንጂ ለጉዳት እንዳልመጣ ቀጥሎ ይህንኑ ምዕራፍ እስከ መጨረሻው ብናነብ መረጃውን እናገኘዋለን ማለት ነው። ወንጌሉ ይህንን ይመስላል። ከዚህ ቀጥለን ወደ ቅዱስ ጳውሎስ መልእክት ስንሄድ ደግሞ እንግዲህ ቅድም ተናግረናል። ግጻዌ ማለት ምስባኩንም ወንጌሉንም መልእክታቱንም እንዲሁም ቅዳሴውን ሁሉ አስተባብሮ የሚገኝ ሊቃውንት አጣምረው ይህንን ሁሉ መልእክቱም ጩኸቱም ዝማሬውም ተመሳሳይ እንዲሆን ከአንድ ቤተ ክርስቲያን የሚገለገለው ሌላ፣ ከሌላ ቤተ ክርስቲያን የሚገለገለው ሌላ፣ ወይም ደግሞ ዘመኑን ያልዋጀ ጊዜውን ያልተከተለ እንዳይሆን ጊዜውን ዋጅቶ ዘመኑን ተከትሎ ታሪኩን ጠብቆ የቤተ ክርስቲያን ስርዓት ይህ ነው። ከዝማሬዋ ጀምራ ነው ስርዓት ጠብቃ የምትሄድ ቤተ ክርስቲያን። ወጣ ገባ የሆነ ነገር የላትም። ሁሉንም ብሉይ ኪዳኑን ከሐዲስ ኪዳን፣ ሐዲስ ኪዳኑን ከመዝሙሩ፣ ከሊቃውንቱ፣ ከገድሉ ሁሉ አስማምታ ነው ቅድስት ቤተ ክርስቲያን የምትዘምር። ይህንንም ሊቃውንቱ ናቸው ለቅመው፣ ምክንያቱም መጻሕፍት ይተባበራሉና ብሉይ ኪዳኑ ከሐዲስ ኪዳኑ ይተባበራል፣ ሐዲስ ኪዳኑ ከዝማሬው ይተባበራል፣ ዝማሬውም ከሊቃውንቱ ሁሉ ተስማምተው የሚሄዱ ናቸው እንጂ የሚያፈነግጥ አይደለም፣ ምናልባት የሐሳብ ስፋት ካልሆነ በስተቀር። ስለዚህ ይህንን ተናግሯል ማለት ነው። ቅዱስ ጳውሎስ ደግሞ በሮሜ መልእክቱ ምዕራፍ 7 ላይ እንግዲህ ሰዎቹ ከሕገ ኦሪት ወጥተው ወደ ሕገ ወንጌል መግባት ያዳግታቸው ነበር። ሕግ መጣስ አይሆንብንም ወይ፣ በሕጉ ሳያስጠይቀንም ወይ የሚል ፍራቻ ነበራቸው እና ቅዱስ ጳውሎስ አንድ ምሳሌ አምጥቶ ነግሯቸዋል። ባልና ሚስት በአንድ ላይ ሲኖሩ ይላል። ይህንን መልእክት ስናነበው ነው የምናገኘው። በአንድ ላይ ሲኖሩ በሕይወት እስካሉ ድረስ የባልና የሚስት ቃል ኪዳን ወይም ሕግ ጸንቶ ይኖራል። ከሁለታቸው አንዳቸው በሞት ቢነጠሉ ግን በሕይወት ያለው ሰው በሕጉ አይጠየቅም። ምክንያቱም ሞቱ ያንን የገቡትን ቃል ኪዳን ሽሮታል። ሴትም ብትሆን ሌላውን የማግባት መብት አላት፣ ወንድም ቢሆን ሌላይቱን የማግባት መብት አለው። ስለዚህ ኦሪት እየሞተች ያለፈች ሕግ ስለሆነች ወደ ሐዲስ ኪዳን መግባት አያስጠይቅም ሲል ቅዱስ ጳውሎስ በሞቱ ባልና ሚስት መስሎ ተናግሮታል ማለት ነውና እንደነ ኒቆዲሞስ ያሉት ከሕገ ሙሴ፣ ከስርዓተ ሙሴ፣ ከልማደ ኦሪት አልፈው ወደዚህ ወደ አዲስ ኪዳን ሲመጡ እንደማያስጠይቃቸው በዚህ መረጃ እናገኛለንና ቅዱስ ጳውሎስ ደግሞ ሊቃውንቱ ይሄ ከቅዱስ ኒቆዲሞስ ጋር አብሮ ይሄዳል በማለት ይህንን ምክንያቱም እሱ ምህረ ኦሪት ሲሆን የሙሴ ሕግ ተከታይ ሲሆን ወደ ተሻለ ነገር ወደ አዲስ ኪዳን ወደ ባለቤቱ ወደ ኢየሱስ ክርስቶስ መምጣቱን ቅዱስ ጳውሎስ በሮሜ ክታቡ ምዕራፍ 7 ከቁጥር 1 ጀምሮ ጽፎልን እናገኛለን። ይህንን ተከታትላችሁ ማንበብ ትችላላችሁ ማለት ነው። ከዚህ ቀጥለን የዮሐንስ መልእክተ ዮሐንስ ቀዳማዊ ምዕራፍ 4 ከቁጥር 18 ላይ የምናገኘው ነው። እዚህ ላይ ደግሞ ተጽፎ የምናገኘው ስለ ፍቅር ነው። አብዛኛው ስለ ፍቅር ፍቅረ እግዚአብሔርና ፍቅረ ቢጽ ብሎ ይጽፈዋል። ፍቅር ከእግዚአብሔር ነው። ወንድሙን የማይወድ እግዚአብሔርን አይወድም። እግዚአብሔር ማለት ራሱ ፍቅር ነው ይላል። እንግዲህ እግዚአብሔር ራሱ ፍቅር ነው ማለት ጥላቻ፣ ቂም በቀል በልቡናው የለም እግዚአብሔር ማለት ነው። የቂም አምላክ፣ የበቀል አምላክ፣ የተንኮል አምላክ አይደለም። እግዚአብሔር ፍቅር ነው ማለት እግዚአብሔር ሁሉንም ይወዳል፣ ሁሉንም የሚወድ ልብ አለው። በልቡናው ቂም በቀል የለም። ስለዚህ ሰው ሁለት ነገሮችን ሊወድ ይገባዋል። በመጀመሪያ ፈጣሪውን፣ ቀጥሎ ሰውን ሊወድ ይገባል። እግዚአብሔርን ብቻ መውደድ ሰውን መጥላት በቂ አያደርገውም ፍቅሩን። ምክንያቱም እግዚአብሔርን እወደዋለሁ የሚል ወንድሙን የሚጠላ እሱ ሐሰተኛ ነው ይላል። እግዚአብሔርን መውደድ ቀላል ነው። ለምን? እግዚአብሔር የሚጠይቀን ነገር የለምና። ለምን? በስራም በአንዳንድ ሁኔታም በጥቅምም ከኛ ጋር ግንኙነት የለውም። ወንድምን መውደድ ግን ከባድ ነው። ከሰዎች ጋር በጥቅም እንገናኛለን፣ በስልጣን እንገናኛለን፣ በጉርብትና እንገናኛለን። ስለዚህ ጥቅማችንን ለማስከበር ስንል ራሳችንን ከመውደድ የተነሳ ሰዎችን እንጠላቸዋለን። እና ቅዱስ ዮሐንስ እግዚአብሔርን መውደድ ሰውን መውደድ ነው። ፍቅር ከእግዚአብሔር ነው። ከእግዚአብሔር የሆነ ሰው ፍቅር ይኖረዋል። ከእግዚአብሔር መሆናችንን የምናረጋግጠው ጥላቻን፣ ቂምን፣ በቀልን፣ ተንኮለኛነትን፣ ዘረኝነትን፣ መለያየትን አርቀን ፍጹም በሆነ ልቡና፣ ንጹሕ በሆነ ልቡና ሰውንም እግዚአብሔርንም ስንወድ ፍቅራችንን ፍጹም ይሆናል። ፍጹም የሆነ ፍቅር ፍርሃትን ያስወግዳል ይላል። ምክንያቱም ፍቅር ካለ ፍርሃት የለም። ሰውን ከወደድነው፣ ሰውን ካከበርነው፣ ከሰው ጋር በፍቅር ከኖርነው የሚያስፈራን ነገር የለም። እግዚአብሔርንም ከወደድነው የሚያስፈራን ነገር የለም። ለምን? የሚያስፈራን ነገር ክፉ ስንሰራ ነው። ቂም በቀል፣ ተንኮል በውስጣችን ሲኖር ነውና ፍቅር ፍርሃትን ያስወግዳል። ፍጹም ፍቅር ያለው ሰው በውስጡ ፍርሃት የለም፣ ፍርሃት አይነግስበትም ይላል። የኒቆዲሞስንም ሕይወት ስናየው እንደዛ ነው። እግዚአብሔርን እየቀረበ በመጣ ቁጥር ፍርሃቱ እየወጣለት ከሱ ጎን ተሰልፎ ሲከራከር ሲሟገት እናገኘዋለንና ፍቅር ማለት ያ መሆኑን ይነግረናል ማለት ነው። ከዚህ ቀጥሎ በሐዋርያት ሥራ አንድ ሊቅ እናገኛለን። ስሙ ገማልያል ይባላል። እሱም ምሁረ ኦሪት ነው። ነገሩም ልክ እንደ ኒቆዲሞስ ከፈሪሳውያን ወገን የሆነ ነው እና አይሁድ ሐዋርያትን ያሳድዷቸው ነበረ። ስለ ኢየሱስ ክርስቶስ እንዳይሰብኩ እንዳያስተምሩ ይገስጿቸው፣ ይገርፏቸው፣ ያስሯቸው ነበር እና እንደ አጋጣሚ በዚያ ቀን ተይዘው ከአይሁድ ሸንጎ ቀርበው ነበር እና ገማልያል አይቶ ተመልክቶ እስኪ እነዚህን ሰዎች ከኛ ትንሽ ራቅ አድርጓቸው ብሎ አንድ ምክር ሰጧቸዋል አይሁድ። እናንተ እንደው ዝም ብላችሁ በትንሹ በትልቁ እኒህን ሰዎች የምታንገላቷቸው ለምንድን ነው? ከዚህ በፊትም ብዙ ሰዎች እንደነ ቴዎዳስ ዘግብፅ እንደነ ይሁዳ ዘገሊላ ያሉ ተነስተው ብዙ ተከታዮች አፍርተው ያስተምሩ ነበር። ነገር ግን አልተሳካላቸውም። እነሱ ራሳቸውም ተከታዮቻቸውም አብረው ጠፍተዋል። እኒህ ሰባኪዎች፣ አስተማሪዎች ከእግዚአብሔር ካልሆኑ በራሳቸው ይጠፋሉ። ከእግዚአብሔር ከሆኑ ግን እናንተ ጥላቻችሁ ከሰዎቹ ጋር ብቻ ሳይሆን ከእግዚአብሔር ጋር ነውና ስለዚህ ይህንን ጥላቻችሁን ብታቆሙ መልካም ነው ብሎ ስለወቀሳቸውና ስለገሰጻቸው ተቆጥተውና ገርፈው አሰናበቷቸው ይላል እና ይህ ገማልያል ልክ ሕይወቱ የኒቆዲሞስን ሕይወት የሚመስል ምሁረ ኦሪት የነበረ ያ ከጌታው ጎን እንደተሰለፈ ይህም ከደቀ መዛሙርቱ ጎን የተሰለፈ እና አይሁድን ስህተታቸውን የነገረ ሊቅ እናገኛለን። ይሄም የሐዋርያት ሥራ ምዕራፍ 5 ቁጥር 34 ላይ የሚገኝ ኃይለ ቃል ነው። ለነበረን ጊዜ ለነበረን ሰዓት ክብር ምስጋና ይግባው። ጾማችንን በሰላም ያስፈጽመን፣ ለንስሐ ሞት ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወሰብተ ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መስዋዕት ወይቅድሶ በጾሙ ምዕራፍ።
ሁሉ ዘገብራ
ይህ የሰንበት